ማታ ባል ያምረኛል። አበባ ይዞ ከስራ የሚመለስ፣ ሲገባ ደግሞ ብሔሬን እስክረሳ ድረስ የሚስመኝ፣ አንገቴን ስሞ ትንፋሼን የሚያዳምጥ፣ የልብ ምቴን አስተካክሎ ሲጨርስ አዋዋሌን የሚጠይቀኝ፣ ራት ሳቀራርብ የሚያግዘኝ፣ የመጀመሪያውን ጉርሻ ለእኔ የሚያጎርሰኝ፣ አንዴ ጎርሶ ሙያዬን የሚያደንቅልኝ፣ ከራት በኋላ ዋይን ቀድቶ የሚያቀብለኝ፣ አጠገቤ ሆኖ እየዳበሰ ውሎውን የሚተርክልኝ፣ የሚያማክረኝ ምናምን። ይህን ሁሉ ፍለጋ ፍቅር የሚያውቅ ሰው አገባሁ። ባገባሁት በነጋታው ፍቅረኛ መሆኑ ቀርቶ አባወራ ሆነ። ውሎ ሲያድር ማታ ማታ የት ነህ እያልኩ ሶስት ጊዜ መደወል ጀመርኩ። ስልኩ ስለማይነሳ ደንበኛችን ከአገልግሎት መስጫ ክልል ውጪ ናቸው ከምትለው ሴት ጋር ዝምድና ፈጠርን። ደህና ነሽ? አስቸገርኩሽ እንግዲህ ምናምን እላት ጀመር። እሷም ተጨንቃ ምን ታደርጊዋለሽ፣ አብዛኞቹ ባሎች እንደዚህ ናቸው ብላኝ ታውቃለች። አመሻሽቶ ሲገባ የአበባ ሽታ ሳይሆን ቢራ ቢራ እያለ መግባት ጀመረ። በእጁም ኮቱን አንጠልጥሎ ስለሚገባ በእጅም ሳንነካካ እንቀራለን። ሲገባ አያየኝም። ሻሽ ልሰር ወይ አናቴ ላይ ድመታችንን ልሸከም አያይም። ራት ሳቀርብ ቲቪ ይከፍታል። ሳቀርብ ሳያየኝ ይጎርሳል። ባለሙያ በሚል ሙገሳ ፋንታ እስኪ ወጥ ነገሩን ጨምርበት ይለኛል። በልቶ ሲነሳ ማጽዳት እቀጥላለሁ። እሱም ቲቪ ማየት ይቀጥላል። ኳስ ከፍቶ ይመሰጣል። Wow እያለ ግብ ያደንቃል። አንዲት ድብልብል ጉድ ከኔ መብለጧ ያናደኛል። ቢቸግረኝ የባልን አትኩሮት መሳቢያ 6000 መንገዶች የሚለውን መጽሐፍ ገዝቼ አንብቤ ራሴን አሳምሬ ስስ ቢጃማ ለብሼ እንዲያየኝ ፊት ለፊቱ መወዝወዝ ጀመርኩ። አትኩሮት ለመሳብ ነበር። እሱቴ እስኪ ቲቪውን አትከልይኝ ብሎኝ ቆጭ። አትኩሮት ለመሳብ የማደርገው ሁሉ አተካሮ ያስነሳብን ጀመር። ልንተኛ ስንል ትራሱን ያቅፋል፣ ስነካው ያንኮራፋል። ያ ነገር ላይማ አስቸኳይ ጊዜ አዋጅ የታወጀበት ይመስላል። አለ አይደል? ወዲያው ተሳፍሮ ቅርብ ይወርዳል። በቃ አልጠራሁም እንጂ ወያላ በሉኝ። በር ከፍቶ ማስገባትና ማውረድ ነገር። 2 ሜትር አልጋችን ምንም ካልተጠቀምንበት የቤት ዕቃችን መሃል አንዱ ሆነ። አብረን ከወጣን አለባበሴን የሚያደንቀው ሰውዬ አሁን ራቆቴን ልውጣ፣ ልልበስ፣ ቦርሳ ልያዝ፣ የቤታችንን ቡችላ ልዘል አይ ወር ሲደርስ እንደ ኦዲተር አብረን ወጪና ገቢ መደመር ሆነ ስራችን። ሲመስለኝ ባለቤቴ ድሮ ሳንጋባ የነበረውን ፍቅሩን ሰርጋችን ላይ ሎጋ ሽቦ ሲጨፍርና ሲዘል ሳይጥለው አይቀርምና ሲወድቅበት ያየ ወይም የወደቀበትን የሚያውቅ ቢያሳውቀኝ ወሮታ ከፋይ ነኝ። ጸሐፊዋ አበባ ብርሃኑ ናት።